1996 እንግሊዞች ባዘጋጁት ወደ ኤዥያ አቅንተው አቋም መፈተሻ ጨዋታ አድርገው ነበረ። በቴዲ ሬድናፕ አሰልጣኝነት የሚመሩት የእንግሊዝ ብሔራዊ ቡድን በሆንግ ኮንግ የአቋም መፈተሻ ጨዋታ ካደረጉ በኋላ እንዲዝናኑ ተለቀቁ። እንደ ፖል ጋስኮኝ፣ ስቲቭ ማክማናማን፣ ሼሪንግሃም እና ሌሎች ተጫዋቾች ምሽቱን አልኮል እየጠጡ ሲዝናኑ ቆዩ። ስካር ሲበረታ በፖል ጋስኮኝ አስጀማሪነት እየተቀያየሩ በጀርባቸው እየተንጋለሉ አልኮሉን በጉሮሯቸው ሲያንደቀድቁ ታዩ። ልክ ጥርሱን ሊታከም በጥርስ መታከሚያ መንበር ላይ እንደተንጋለለ ታካሚ ተጫዋቾቹ ከታች ተንጋለው እና አፋቸውን ከፍተው አልኮሉን ከላይ ይላክላቸውም ነበረ። የእንግሊዝ ታብሎይዶች እጅ የገባው ይህ ፎቶ በቀጣዩ ቀን የመነጋገሪያ ሆነባቸው ማለት ነው። ከዛም ብዙም ርቀት እንደማይጓዙ በታብሎይዶች ተነገረ። ውድድሩ ተጀመረ። መጀመሪያ ጨዋታ ላይ ከስዊዘርላንድ ጋር አቻ ወጡ። ሁለተኛ ጨዋታ ላይ የምድብ ጨዋታ የነበረው ከኃይለኛ ተፎካካሪዋ ስኮትላንድ ጋር ነበረ። ከስኮትላንድ ጋር እያደረጉ በነበረው ጨዋታ ጎል ሳይቆጠር የመጀመሪያ አጋማሽ ተጠናቀቀ። እረፍት በኋላ አንድ ጎል አስቆጠሩ። ወዲያውኑ የፍጹም ቅጣት ምት አገኙ ስኮትላንዶች። ነገር ግን ጋሪ ማካሊስተር አልተጠቀመበትም። በመጨረሻም የእንግሊዝ እረፍት የሰጠችው ሁለተኛውን ጎል ተገኘች። ግቧንም ያስቆጠረ በመጠጡ ላይ የምሽቱን የአልኮሉ ምሽት በሆንግ ኮንግ ሲመራ የነበረው ፖል ጋስኮይ ነበረ ግቧን ያስቆጠረው ወይም ጋዛ ደስታውን ለመግለጽ ቀጥታ ወደ corner ሄዶ ያደረገው ሆንግ ኮንግ በነበረው ጊዜ አልኮል ሲጠጡ ተንጋሎ የነበረውን የሚያስታውስ ደስታ አገላለጽ ገለጸ። ቀጥታ ወደቀና አፉን ከፈተ። ጓደኞቹ መጥተው አፉ ላይ ማንቆርቆር ጀመሩ። እዛን ወቅት እንግዲህ አልኮል አልነበረም ያንቆረቆሩለት፣ ውሃ ነበረ። ያ የደስታ አገላለጽ ለታብሎይዶች መልስ ነበር።